አስቀድሞ የፓን አፍሪካን እሳቤ በማጠናከር አፍሪካዊ አንድነትን ስለማረጋገጥ ከወጣቱ ትውልድ ስለሚጠበቁ ኃላፊነቶች የመከረው የአፍሪካ ወጣቶች ጉባኤ ለአፍሪካዊ ችግሮች አፍሪካዊ መፍትሄዎች ማበጀትን ቀጣዩ ትኩረት አድርጓል። ይኸው እሳቤ በርትቶ በእርግጥም ተግባራዊ የሚደረግበት አማራጭ በወጣቶች ጠንካራ ተሳትፎ እውን ስለማድረግ ተወያይቷል።
የዴሞክራሲ ችግር ይኖራል፣ የስራ አጥነት ችግር ይኖራል፣ የድህነት ችግር ይኖራል። ብዙ ችግሮች አሏት። ግን ሌሎች ዓለም sovereign ሀገር እንደመሆናቸው መጠን ለችግሮቻቸው ከችግሮቻቸው ጋር የሚጣጣም መፍትሄ ያበጃሉ። አፍሪካ ውስጥ ሲመጣ ግን ብዙ ችግር አለ። So የዓለም አቀፉ intervention ተጽዕኖ ምኑ በጣም በብዙ መንገድ የሚገለጽ ነውና አፍሪካ ለሚገጥማት ችግሮች እንዴት የራሷን መፍትሄ ማመንጨት ትችላለች በሚል መሪ ቃል ነው፣ በሚል ሀሳብ ነው ውይይት እየተደረገ ያለው። ከብዙ ሀገራት በጣም በርካታ ሀሳብ እየቀረበ ነው።
በመድረኩ ኢትዮጵያ በተለይ ባለፉት 2 ዓመታት የተጋፈጠችውን የውጭ ተጽዕኖና ተጽዕኖቹን የተፋለመችበትን ተሞክሮ አጋርታለች። የአፍሪካ ሀገራት ተናጥላዊ ፍልሚያ ከፍ ብሎ በአንድነት ጠንካራ ውጤት ማምጣት እንዲችል እውነተኛ የወጣቶች ውሳኔ ሰጪነትና ኃላፊነት እንዲተገበር ተጠይቋል።
Young people are in majority in the
ከአፍሪካ ሕዝብ አብዛኛውን ቁጥር የሚይዙት ወጣቶች ቢሆኑም በመሪነት ቦታ ላይ የሚገኙት ግን በጣም ጥቂቶቹ ናቸው። አሁን ኃላፊነት ላይ ያላችሁት ቦታ እንድትለቁ አንጠይቃችሁም። አህጉራችንን እዚህ በማድረስ አግዛችሁናልና የእናንተን ልምድና ብልሃት እንደምንፈልገው ሁሉ የእኛንም እውቀትና የፈጠራ አቅም መጠቀም ይገባል። ለቀጣዩ ትውልድ እንድንፋለም ፍቀዱልን። ወደ ጉባኤ እንደምትጠሩን ሁሉ በውሳኔ ሰጭነትም ቦታም አካቱን።
And don't just bring us to summits. We also want to be part of that table there.
የአፍሪካ ችግሮች በአፍሪካውያን መፈታት እንዲችሉ በሀገራት መካከል ያሉ ልዩነቶችን ማቃለል ላይ መስራት የግድ እንደሚል ወጣቶችን የወከሉ ተሳታፊዎች ገልጸዋል። አህጉራዊ አንድነትን ለማጠናከር አፍሪካውያን ዜጎች በነጻነት እንዲንቀሳቀሱ መፍቀድና መላውን አፍሪካ የሚወክል ፓስፖርት ቢዘጋጅ የተሻለ ይጠቅማል የሚል ሀሳብም ተነስቷል።
Today we have these different parts like northern part, eastern part of Africa, southern and east.
በአፍሪካ የሰሜን፣ ደቡብ፣ ምዕራብና ምስራቅ አቅጣጫዎች ወደ ሌላኛው የአፍሪካ ክፍል መጓዝ በጣም አስቸጋሪ ነው። በዚህ መልኩ የአፍሪካን አንድነት ሀሳብ እንዴት ነው ሊሳካ የሚችለው? እኔ አንድ ሀሳብ አለኝ። የአፍሪካ 55ቱም ሀገራት ያካተተ ህብረት አለ። ለምንድን ነው የአፍሪካ ህብረት ፓስፖርት የማይኖረን? እኔ የታንዛኒያን ፓስፖርት እይዛለሁ፣ ወንድሜ የሱዳንን ፓስፖርት ይይዛል። ሁላችንም የአፍሪካ ህብረት ፓስፖርት ቢኖረን ያንን ያሰብነውን አህጉራዊ አንድነት ስሜት ማምጣት የምንችል ይመስለኛል።
Passport, but we can also have African Union passport. Once we do that, I'm pretty sure that it will give us a sense of that unity.
We're talking about unity as African.
ስለ አንድነት እናወራለን፣ ግን እንደ ኮንጓዊ ወደ ደቡብ አፍሪካ ለመሄድ ቪዛ ለምን እንደሚያስፈልግ አይገባኝም። ፈረንሳይ ብሆን ወደ ቤልጅየም ለመሄድ ቪዛ አልጠየቅም። አሁንም አንድ መሆን እስካልቻልን ድረስ ፈተናዎችን መጋፈጥ አንችልም።
We are not strong enough to face the challenges and to have our voices heard.
ከአህጉራዊ አንድነት በተጨማሪ አፍሪካዊ የምጣኔ ሀብት ነጻነትም ወሳኝ ስለመሆኑ በምክክሩ ተነስቷል።
አፍሪካ integration እንደሚፈልግ፣ በተለይ አዲሱ ትውልድ ትስስር እንደሚፈልግ፣ በቪዛ ነፃ የሚንቀሳቀስ ትውልድ፣ አንዱ ሌላው ቦታ የሚማር ትውልድ፣ ኢኮኖሚ share የሚያደርግ ትውልድ፣ ብድር የሚቀያየር ትውልድ፣ ብዙ ነገር ነው የተነሳው። ለምሳሌ ከብድር ጋር ተያይዞ ከዓለም አቀፍ ከነኚህ ከምዕራባውያኑ ባንክ ብድር እየተበደርክ መልሰህ ነፃነቴን አትንኩ ማለት አይቻልም። ስለዚህ አፍሪካዊ የፋይናንስ institution ም ጭምር እንደሚያስፈልግ፣ የአባቶቻችን የአያቶቻችን የፓን አፍሪካኒዝምን ስሜት ድጋሜ ማጠናከር እንዳለብን ጭምር በርካታ ጉዳዮች እየቀረበ ነው የሚገኘው።
በኢትዮጵያ አዘጋጅነት የመጀመሪያ ሆኖ እየተካሄደ የሚገኘው የአፍሪካ ወጣቶች ጉባኤ ወጣቶች ተቀራርበው እውቀትና ልምዶቻቸውን የሚጋሩበትን እድል መፍጠሩ ተገልጿል። በጉባኤው የተሳተፉ ወጣቶች ሀገራቸውን ለአፍሪካም እንደ አህጉር የሚበጅ ውጤት የሚገኝበት እንደሚሆን ተስፋ ተጥሎበታል።
አዲሱ የአፍሪካ ትውልድ የተሳሰረ፣ ተጽዕኖን በጋራ የሚቋቋም እና ደግሞ ታሪክ ብቻ ሳይሆን ራዕይም የሚጋራ፣ ወደፊትም የጋራ ራዕይ ያለው የአፍሪካ ትውልድ እንዲፈጠር እና በአያቶቻችን ጊዜ የነበረው የአፍሪካዊ ስሜት፣ የፓን አፍሪካኒዝም ስሜት የበለጠ እየተጠናከረ እንዲሄድ የሚያስችሉ ብዙ መቀራረብ የተፈጠረበት ነው እና አዳዲስ ሀሳቦችም ጭምር እየቀረበበት ያለ ጉባኤ ነው ብሎ ሊወሰድ ይችላል ማለት ነው።